ብልጽግና ፓርቲ ሚዛናዊነትና አስተሳሳሪ ትርክትን መሰረት አድርጎ የተመሰረተ ፓርቲ መሆኑን የፓርቲው ምክትል ፕሬዝዳንት አደም ፋራህ ተናገሩ። ፓርቲው እውነተኛ ህብረ ብሔራዊ ፓርቲ ስርዓትን በመተግበር የዜጎችን ተጠቃሚነት በዘላቂነት ለማረጋገጥ እየሰራ እንደሚገኝ ገልጸዋል። ዘመኑ ይርጋ ተጨማሪ አለው።
በጉባኤው የማስጀመሪያ መርሃ ግብር ላይ ንግግር ያደረጉት የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ብልጽግና ፓርቲ መለያየትን ሳይሆን አንድነትንና አስተሳሳሪ ትርክትን መሰረት በማድረግ አዲስ የፖለቲካ ሀሳቢ በመያዝ ሀገርን በሁለንተናዊ ዘርፍ ለማበልጸግ ዓላማ ይዞ የተመሰረተ ፓርቲ ነው ብለዋል።
ብልጽግና ፓርቲ ሚዛናዊነትን እና አስተሳሳሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ የነበሩትን ተቃርኖች የሚያስታርቅ አዲስ ምዕራፍ የከፈተና የኢትዮጵያን ሁለንተናዊ ብልጽግና የማረጋገጥ ዓላማ ይዞ የተቋቋመ ፓርቲ ነው። ይህንን መሻቱን በሙሉ ቁመና ተፈጻሚ ለማድረግም ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው።
ፓርቲው ባለፈባቸው የድህረ አንደኛ ጉባኤ ዓመታት ቃል በገባው መሰረት እንደ ሀገር ትልልቅ ሀገራዊ ፕሮጀክቶችን ጀምሮ የማጠናቀቅና የገጠሙ ፈተናዎችን ሕዝብን ባሳተፈ መንገድና የሀገርን ሉዓላዊነት ባስጠበቀ አኳኋን በመሻገር ስኬቶችን ማስመዝገቡንም አደም ፋራህ ገልጸዋል።
ያሳለፍናቸው የድህረ አንደኛ ጉባኤያችን ዓመታት ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የማዕድን ዘርፍ ኤክስፖርትን በከፍተኛ ደረጃ ያሳደግንበት፣ ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
ከተገኙት ትልልቅ ስኬቶች ባሻገር ባለፉት ዓመታት በርካታ የጸጥታም የፖለቲካና የኢኮኖሚ ፈተናዎች ማጋጠማቸውን ያነሱት ምክትል ፕሬዚዳንቱም የውስጠ ፓርቲ ጥንካሬን በማጎልበት ፈተናዎችን እየተሻገርን እንገኛለን ያሉት፣ በበርካታ ድሎች ታጅበን ከምናደርገው የሁለተኛው ጉባኤ ሁለንተናዊ ብልጽግናን እውን የማድረግ ሂደቱን ለማሳደግ የሚያስችሉ አቅጣጫዎችና ውሳኔዎች ይተላለፋሉም ብለዋል።
ስኬቶቹ እንደጠበቁ ሆነው ከኋላ ቀር የፖለቲካ ባህል፣ የድህረ እውነት ዘመን ካመጣቸው አዳዲስ ፈተናዎችና ከአፈጻጸም ልዩነት ጋር የተያያዙ የጸጥታ፣ የፖለቲካ፣ የኢኮኖሚና የመልካም አስተዳደር ተግዳሮቶች ገጥመውናል። ስለሆነም የተመዘገቡትን ውጤቶች ዘላቂነት ለማረጋገጥና ያጋጠሙንን ተግዳሮቶች ለማለፍ የውስጥ ፓርቲ ጥንካሬና ጥራትን እውን ለማድረግ የሚረዱ ሰፋፊ ስልጠናዎችና ውይይቶችን አካሂደናል። ፓርቲያችንን በአደረጃጀት፣ በአሰራርና በፋይናንስ የሚያጠናክሩ ስራዎችን በውጤታማነት ሰርተናል። እንዲሁም በአመራርና አባላት የማጥራት ስራ ለመስራት ቁርጠኛ ሆነን በወሰድናቸው እርምጃዎች ተጨባጭ ለውጦችን አግኝተናል። በዚህም የጠንካራ ፓርቲ ግንባታ ግባችንን ከማሳካት አኳያ ረጅም ርቀት መጥተናል። በበርካታ ድሎች ታጅበን በምናካሂደው በዚህ ጉባኤም በጥልቀትና በብስለት በመምከር ሁለንተናዊ ብልጽግና የማረጋገጥ ጥረታችን ወደ ላቀ ደረጃ የሚያደርሱ እንዲሁም ለጠንካራ ፓርቲ ግባችን ስኬት የጀመርነውን የፓርቲያችንን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል።
የብልጽግና ፓርቲ ሁለተኛ ጉባኤም ከቃል እስከ ባህል በሚል መሪ ሀሳብ ከጥር 23 እስከ ጥር 25 2017 ዓ.ም ድረስ በአዲስ አበባ ይካሄዳል።